እንዴ ሀይሚቾዬ ቀበጧ ማለት ነው፣ ቅብጥብጧ። አንቺ እኮ ስትከፊ ስታለቅሽ አምረብሽም። አንቺ የዩቱቡ ድምቀት ማለት ነው። ቅብጥብጥ ስቲ፣ ስትስቂ፣ ፍልቅልቅ ስቲ፣ ብሩኬን በ prank ስታሳብጂ እኔ ያ ነው እንጂ የሚያምርብሽ እኮ የኔ ቆንጆ። ስታለቅሽማ ሲከፋሽ እኛም አንወድም ማየትም አንፈልግም። ሀይሚቾ ቆንጅየዋ ማለት ነው። ሀይሚቾ እንግዲህ ዛሬ ጠፍቼ ሊሄድ ነው ናፍቃችሁኛል እያለች ነው። እነማን ናቸው የናፈቋትስ? ለምንድን ነው ጠፍታስ የምትሄደው? ወዴት ነው ጠፍታ የምትሄደው? ቤተሰብ ሰላም ሰላም፣ ውድና የተከበራችሁ የምትክዬ ዩቱብ ቤተሰቦች እንዴት አመሻችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁ። በያላችሁበትም የዓለም ዳርቻ ሰላማችሁ፣ ጤናችሁ ብዝት ትርፍርፍ ይበልልኝ ማለት ነው። ለዚህ ዩቱብ ቻናልም አዲስ የሆናችሁ subscribe በማድረግ የደወሏ ምልክት በመጫን እንድትቀላቀሉ በአክብሮትና በትህትና እንጋብዛለን። ፍቃደኛ የሆነ ብቻና ቪዲዮ የተመቸው ብቻ ማለት ነው። ቪዲዮንም like አድርጉ፣ አይከፈልበትም። እውነት like አድርጉ። ከእናንተ የሚቀርም ከእናንተም የሚወጣ ነገር የለምና ቪዲዮንም like አድርጉ። እውነቴን ነው የምላችሁ ምንም አያስከፍልም። እና እንግዲህ ወደ መጣሁበት ቪዲዮ ስገባ እንግዲህ ሀይሚቾ ናፍቃችሁኛል፣ ጠፍቼ ልሄድ ነው። እንደ ባለፈው ግን ጠፍቼ ከሄድኩ ቤተሰብ ኤልዳና ባለፈ ጠፍቼ ሄጄ መታኛለች፣ ጋሽዬም በጣም ተቆጥቶኛል። አሁን ግን ልወስን ነው፣ ጠፍቼ ልመጣ ነው፣ ስልክም ስደውል አታነሱልኝም እያለች ነው። እሱም እንግዲህ ኤፍሬምና አብርሽ ሩታዬ ናፍቀውኛል፣ ኢትዮጵያ ውስጥ ሆኖ አለመገናኘት ከባድ ነው። አዎ እኛ እንኳን ውጭ እያለን ቤተሰብ ርቀን ልትሉኝ ትችላላችሁ። ቤተሰቦቼ ግን ኢትዮጵያ ውስጥ ሆናችሁ አለመገናኘት ይከብዳልና አብርሽና ኤፍሬምም በጣም ናፍቀውኛል። ስልክ ስደውልም እንደማስቸግራቸው እመጣለሁ እያልኩ እንደማስቸግራቸው ስለሚያውቁ አብርሽም voice ም ልኬለት መልእክት ማስቀምጬለት ቴሌግራም ላይ አይመልስም። አሁን ግን ጠፍቼ ልመጣ ነው እንዳታዝኑብኝ፣ እዛ ከደረስኩ በኋላ ተቀበሉኝ እላለሁ። ጋሽዬም ከልክሎኛል፣ ቤተሰብም እየፈቀደልኝ አይደለም። ይህን ቪዲዮ የምታዩ ከሆነ ጋሽዬ እንዲፈቅድልኝ አብርሽና ኤፍሬም ጋሽዬን አስፈቅዱልኝ ኤልዳናም ብላ እንግዲህ ሩታዬ እንግዲህ ወንድሞቿ ናፍቀዋት ነው። በዚህ አጋጣሚ እንግዲህ ብሩኬ ሙቬም ብዙዎቻቸው እኔ እንዳልከፋ ብዙ እያደረጉ ከጎን ያሉ ግን ደግሞ ወንድሞቼም ናፍቀውኛል፣ እነሱም ማየት እፈልጋለሁ። ባለፈም ጠፍቼ ሄጄ ተገርፌያለሁ ብላለች፣ ቤልዳና መታኛለች ብላለች። ጋሽዬም ያው ቤተሰብም ያልፈቀደላት ያው መንገዱ ከባድ ነው አይደለም ለሴት ልጅ ለብቻዋ ቀርቶ ወንድ ልጅ እንኳን ሄዶ በአሁን ሰዓት መመለስ የማይቻልበት ጊዜ ላይ ያለ ነው እና ቤተሰብ ያው የጊዜውም ነገር አሳስቧቸው የመንገዱም ነገር አሳስቧቸው ነው ሀይሚቾዬ ሳይፈቅዱልሽ የቀሩት እንጂ ከፍቶ ወይንም ደግሞ ወንድሞችሽን እንዳታይ ፈልገው አይደለም። ምንም ቢሆን ወንድሞችሽ ናቸው። ግን የጊዜውም የመንገዱም ነገር ስለሚያሳስባቸውና አብረሽ የምትሄጁ ሰው ደግሞ ያስፈልጋል። በዚያ እንደዚህ በማለት ነው ቤተሰቦቼ፣ መንገዱም አሳሳቢ ስለሆነ ነው። ሀይሚቾዬ አታልቅሽ፣ ታገኛቸዋለሽ። ያው ሙቪ መጥቶ እንግዲህ አታልቅሽ፣ በቃ አሁንም ልጅ ነሽ አይደል? በቃ ነው ያስፈቅዳቸዋለሁ። እኔም ናፍቀውኛል እና አንቺም ትምህርት የለሽ እኔም ስራ ቀዝቅዟል እና አብረን ሄደን ዘና ፈታ ሸገር ላይ እንላለን። እኔ ጋሽዬን አስፈቅዳለሁ በማለት እንግዲህ ሙቬ አባብሎ እንግዲህ ሀይሚቾን ይዟት ሄዷል ማለት ነው። ውድና የተከበራችሁ ቤተሰቦቼ ሀይሚቾን የምትወዷት ማለት ነው። እውነት ነው የወንድም ናፍቆት አንድ ቀን ይከብዳል። ያው እሷ አብራ ብዙ መጫወትን ብዙ ነገር ለምዳለች አንድ ቦታና ራቅ ብለው ሲኖሩ ደግሞ ያም ይመስለኛል እና ለዛም መሰለኝ ደብሮኛልም ከፍቶኛልም ያለችውና ያው አይፍረድ ነው። እውነት ነው። የእናት ልጅ ሁሌም ካጠገብ ባይጠፉ ደስ ይላል አይደል? አብራችሁ ሁሌ ብትሆኑና አይዞሽ ሀይሚቾዬ ትገናኛላችሁ የኔ ቆንጆ። እና ያለው ቪዲዮ ይህን ይመስላል ቤተሰብ።